ሰላም አለይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እህት ወንድሞች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ ለየት ባለ ቪዲዮ ብቅ ብያለሁኝ። ያው በወቅቱም ብርድ ስለሆነ ሾርባ ልሰራ ብቅ ብያለሁ። ዶሮ በአትክልት ነው የምሰራው። እዚህ ጋር ዶሮ ይሄው እንደዚህ በቀጫጭኑ አድርጌ ከትፌ አስቀምጫለሁኝ። እዚህ ጋር ነጭ ሽንኩርት አለኝ። ቀይ ሽንኩርት አልጨምርም፣ በነጭ ሽንኩርት ብቻ ነው የምሰራው። እዚህ ጋር ካሮት አለኝ፣ ዱባ፣ በሀገራችን ዝኩኒ እንትን ምንድን ነው ስሙ? ኩሳ፣ ይሄ ኩሳ ነው በሀገራችን ያው ዝኩኒ ነው የሚባለው። ድንች ይሄን አዘጋጅቻለሁ ማለት ነው። እስካሁን አሰራሩን አብረን እናያለን። ይሄው አሁን ድስቴን ጥጃለሁኝ። ዘይት ዘይቱን ጨምራለሁኝ። ብዙ አይደለም፣ ያው ትንሽ ነው። ዘይት ዘይቱን፣ ነጭ ሽንኩርት፣ ነጭ ሽንኩርቱን በደንብ ጥብስ እናደርገዋለን ቀላ እስከሚል ድረስ። ነጭ ሽንኩርቱ ሾርባው ላይ እንዳያስታውቅ ነጭ ሽንኩርት መሆኑን ቅልት እናደርገዋለን በዘይት ዘይቱን ማለት ነው። መለሳለሁ። እርጥብ የተፈጨ ዝንጅብል እንጨምራለን። ይኸው እንደዚህ ቅልት ስላለ አሁን ዶሮዬን እጨምራለሁ። በነጭ ሽንኩርት ብቻ ነው ብያቸዋለሁ። ቀይ ሽንኩርት አልጨምርም። አሁን እንደዚህ ጥብስ ስናደርገው የነጭ ሽንኩርቱ እንትን ይጠፋል ማለት ነው። ነጭ ሽንኩርቱ መታየት የለበትም ሾርባው ላይ። ካሮት እንጨምራለን። ካሮቱ በትክክል ከድንችና ከእንትኑ ጋር አብሮ ስለማይበስል ከኩሳው ጋር ማለት ነው፣ ከዝኩኒው ጋር ትንሽ በደንብ ይሄንን አቁላለዋለሁ ማለት ነው። ካሮቱንና የዶሮውን ስጋ በደንብ አቁላልቼ فلفل أسود፣ ትንሽ فلفل أسود እጨምራለሁ። ይሄው አሁን በደንብ ካሮቱ በስሎልናል። እንጨምራለን ሁሉንም፣ ድንቹንም፣ ዱባውንም፣ ኩሳውንም አንድ ላይ ይበስላል ማለት ነው። ብዙም እንትን ስለማይል አንድ ላይ ነው የምንጨምረው ማለት ነው። ይሄው ከለሩ ራሱ በጣም ነው የሚያምረው፣ እንዴት ደስ እንደሚል። አሁን ትንሽ የፈላ ውሃ ጨምርበታለሁኝ። ብዙ መብሰል የለበትም። ካሮቱና ዶሮ በደንብ ስለበሰለ አትክልቱ የዱባና ድንቹ የኩሳው ብዙ በጣም መብሰል የለበትም፣ ክክ እንዳይልብን ማለት ነው። አልበለዚያ እንትን ይሆናል። በጣም ሲበስል ጥሩ አይመጣም ማለት ነው። እንደ እንትን ይሆናል። ትንሽ አንድ 20 ደቂቃ እንጠብቃለን ማለት ነው። ይሄው ሾርባችን በዚህ መልኩ ጨርሰናል ማለት ነው። ይሄን ይመስላል። በጣም መድቀቅ የለበትም እንዳይቦካብን ማለት ነው። አሁን እናወጣለን ገበታችን ላይ ማለት ነው። ጨልፈን እናስቀምጣለን። የሚገርም ሾርባ ነው፣ ትወዱታላችሁ። አትክልትም ስለሆነ ቀላል ነገር ነው። በተለይ ማታ ማታ በዚህ በብርድ ሰዓት አሪፍ ነው። በዚህ እየሰራችሁ ብሉ፣ ኢንሻአላህ ትወዱታላችሁ ብዬ አስባለሁ። ከወደዳችሁ subscribe፣ like፣ share አድርጉ። ለቻናሌም አዲስ የሆናችሁ subscribe አድርጉ፣ የቻናሌ ቤተሰብ እንድትሆኑ ማለት ነው። ከለሩ ራሱ ሲያምር በጣም ያምራል። አትክልት ስለሆነ እንትኑ ከለሩ በጣም ነው የሚያምረው። ይህን ይመስላል። እንደዚህ እያደረጋችሁ ተመገቡ ማለት ነው። የአትክልት ሾርባ ቆንጆ ነው።